አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ተደርገው ተሰየሙ። ኢማን ኢስላማዊ ማህበር የወቅፍ ማዕከልና ህንፃ ግንባታ መጀመሩን አስታወቀ። የፖሊዮ ክትባት ዘመቻ በአዲስ አበባ ከተማ ተጀመረ። በ10 ሺዎች የሚቆጠሩ ፍልስጤምን የሚደግፉ ሰልፈኞች በአውሮፓ ከተሞች ድምጻቸውን አሰሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 27 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ተደርገው ተሰየሙ። ያለፉትን 8 ወራት በውጭ ጉዳይ ሚኒስተርነት የሰሩት አምባሳደር ታዬ አጽቀሥላሴ በዛሬው ዕለት የኢፌዴሪ አዲሱ ፕሬዝዳንት ተደርገው ተሰይመዋል። አምባሳደር ታዬ በፕሬዝዳንትነት የተሰየሙት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የስልጣን ጊዜ በመጠናቀቁ መሆኑ ተገልጿል። የአምባሳደር ታዬ ፕሬዝዳንትነት ይፋ የተደረገው የሕዝብ ተወካዮችና ፌዴሬሽን ምክር ቤቶች ዛሬ ሰኞ መስከረም 27 2017 ዓመተ ልደት እያካሄዱት በሚገኘው የጋራ ስብሰባ ላይ ነው። ይህንኑ ተከትሎ አምባሳደር ታዬ አጽቀሥላሴ ከቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የስልጣን ርክክብ አድርገዋል። አዲሱ ፕሬዝዳንት በምክር ቤቱ በ5 ድምፅ ታቅቦ በአብላጫ ድምፅ ነው የተሰየሙት። ፕሬዝዳንት ታዬ አጽቀሥላሴ የተወለዱት በጎንደር ደባርቅ ነው። በአዲስ አበባ ዩኒቨርሲቲና በእንግሊዝ ሌስተር ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ያጠኑት ፕሬዝዳንት ታዬ ለበርካታ ዓመታት ሀገራቸውን በዲፕሎማትነት አገልግለዋል። ከዛሬው ሹመት አስቀድሞ ለወራት ወደ ሰሩበት የውጭ ጉዳይ ሚኒስትርነት ሳይመጡ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ በመሆን የሰሩ ናቸው። ኢማን ኢስላማዊ ማህበር የወቅፍ ማዕከልና ህንፃ ግንባታ መጀመሩን አስታወቀ። ኢማን ኢስላማዊ ማህበር የወቅፍ ማዕከልና ህንፃ ግንባታ መጀመሩን ያስታወቀው በዘንድሮ ዓመት ተመራቂ ተማሪዎች መርሃ ግብር ላይ ነው። ማህበሩ በስሩ በሚያቅፈው ኢማን ኢስላማዊ ኮሌጅ ውስጥ የተለያዩ ስልጠናዎችን ሲከታተሉ የቆዩ ተማሪዎቹን መስከረም 25 2017 ዓመተ ልደት በአዲስ አበባ ኤሊያና ሆቴል አስመርቋል። በመርሃ ግብሩ ላይ ተመራቂ ተማሪዎች ትምህርታቸውን በመደበኛ፣ በርቀት፣ በኦንላይንና አጫጭር ኮርሶች ሲከታተሉ የቆዩ መሆኑም ተገልጿል። በስነ ስርዓቱ ላይ ከተመረቁት መካከል 125 ተማሪዎች ትምህርታቸውን የተከታተሉት በመደበኛና ክረምት መርሃ ግብር መሆኑ ሲገለጽ በኦንላይን 108ና በርቀት 45 ተማሪዎች ናቸው። የምረቃት መርሃ ግብሩ በልዩ ፍላጎት 60 መስማት የተሳናቸው ተመራቂዎች የተካተቱበት ነው። በዚሁ መርሃ ግብር ላይ ማህበሩ ከትምህርት በተጨማሪ ባለፉት 20 ዓመታት ጎን ለጎን ሲሰራባቸው በቆዩ የተለያዩ ማህበረሰብ አቀፍ ስራዎች ያለፈውን ሂደት ለታዳሚዎች አቅርበዋል። በዚህም በመስጂድና መድረሳ ግንባታ የተሰሩ ስራዎች ተዘርዝረዋል። በተጨማሪም ማህበሩ የራሱን ቦታ በማዘጋጀት የወቅፍ ማዕከልና ህንፃ ግንባታ መጀመሩንም አብስሯል። ለቀጣይ ስኬቱም ማህበረሰቡ ከጎኑ እንዲቆም የኢማን ኢስላማዊ ማህበር ኃላፊዎች ጥሪ አቅርበዋል። በዚህ እውቅ እስልምና መምህራን እንዲሁም ተጽዕኖ ፈጣሪ ግለሰቦች በታደሙበት መድረክ ላይ ስለ ወቅፍ ጉዳይ ተነስቶ በተለይ ባለሀብቶች ተሳትፎ እንዲያደርጉ ጥሪ ተደርጎላቸዋል። ስለ ጉዳዩ ያነሱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ ኢማን ኢስላማዊ ማህበር ለሚያስገነባው የወቅፍ ማዕከልና የህንፃ ግንባታ ቦታ በገንዘብ ተገዝቶ ስራ መጀመሩንም በመጠቆም በዚህ ላይ ርብርብ ማድረግ እንደሚያስፈልግ አብራርተዋል። የወቅፍ ማዕከላት በአንዳንድ የአፍሪካ ሀገራት ከማህበረሰብ ድጋፍ አልፎ ሀገራት የኢኮኖሚ ችግር ውስጥ በሚወድቁበት ጊዜ የድጋፍ መሳሪያ ሆነው እንደሚያገለግሉ በመናገር በዚህ ግንባታ ባለሀብቶች እንዲሳተፉ ጥሪ አቅርበዋል። ኡስታዝ አቡበከር ትውልድ የሚቀረጽባቸውንና የማህበረሰብ ግንባታ ማዕከላትን አስፈላጊነት ባነሱበት ንግግራቸው ዛሬ ይህን ማድረግ ካልተቻለ አደጋው ለትውልድ የሚቀመጥ መሆኑንም አያይዘው ጠቁመዋል።
እዚህ ሀገር ላይ ብዙ አቅም ያላቸው ትውልድን መቅረጽ በሚቻሉ ማህበረሰብ ፈተናዎችን ለመጋፈጥ በሚቻሉ ተቋማትን በመገንባት ላይ ብዙ ማድረግ የሚችሉ ወንድሞች ነጋዴዎች ሀገሪቱ ላይ ያሉ፣ ግን አናያቸው የሉም በሚባል ደረጃ ማለት ነው። በጣም ጥቃቅን ነገር ለማድረግ እየጨነቃቸው አድርጉ ሲባሉ ውለታ የሚውሉ የሚመስላቸው ብዙ ናቸው። ሀጂ አህመድ በሽር ተጠይቀው አይደለም ፈልገው የሚሄዱ አባት ናቸው። የእሳቸው ሚና ትልቅ ነው።
እንደሳቸው አይነት አላህ ያብዛልን። ኢማን ዛሬ በዚህ መልኩ ይሄን ተማሪ ማውጣት ሲችል በዚህ በረዥም ሂደቱ 20 ሺህ ተማሪዎቹን አውጥቷል። መልእክት ኡስታዝ አህመዲን ተናግሯል። ይሄ ወቅፍ ማዕከል 500 ካሬ ሜትር በገንዘብ ተገዝቶ ግንባታ ተጀምሯል። ተቋም ካልተገነባ አሁንም ትውልድን መቅረጽ አይቻልም። ይሄም ለእንደዚህ አይነት ተቋም ግንባታ በቂ አይደለም። እዚህ ሀገር ላይ ትልቁ ችግሮቻችን ነጋዴውም ባለሀብቱም ቢረዱት ለአኸራቸው ስንቅ ቢያደርጉት። ዛሬ እኛ ሙስሊም ነጋዴዎች ሰርግ ላይ ነው የምንወዳደረው፣ ህንፃ ላይ ነው የምንወዳደረው እናያለን። ፋሂሻው ሙንከሩ የኛ ነው፣ ቀድሞ ማንም የሚይዘን የለም። በጣም በሚያሳፍር በወረደ ማንነት ውስጥ ትውልድ በሚቀረጽባቸው ማህበረሰብ በሚገነባባቸው ቦታዎች ውስጥ ግን ስማችን አይሰማም፣ ድምፃችን የለም። ወቅፎችን በመገንባት ታሪክን ማስቀጠል። ዛሬ የምናየው አዝሃር ሸሪፍ ለግብፅ መንግስት በችግሩ ጊዜ የኢኮኖሚ ድጋፍ ማድረግ የሚችል ተቋም ሆኗል። አዝሃር ከአዝሃር account ለግብፅ መንግስት ለኢኮኖሚ ቀውስ ድጋፍ ተሰጥቷል። አዝሃር 1000 ዓመት የሞላው ዩኒቨርሲቲ ነው። በ1000 ዓመት ዕድሜ ውስጥ ዛሬ ያለበት ደረጃ እንዲደርስ ወቅፍ ነው ያቆመው አዝሃር። የሀገሪቱን ሁሙስ አንድ አምስተኛ የሚሆነውን የመሬት ሀብት የያዘው የአዝሃር ዩኒቨርሲቲ ነበር በግብፅ ታሪክ ውስጥ። ይሄ የገባቸው ነጋዴዎች፣ የተረዱ ባለ ሀብቶች ትውልድ የሚሻገረው በእውቀት ነው። ማህበረሰብ ወደፊት የሚቆመው በዚህ ነው አምነው ወቅፍ ስለገነቡ ነው። በእስልምና ታሪክ ውስጥ አቅም ኑሮት የነበረ ሶሃባ ወቅፍ የሌለው አይታወቅም። ታሪካችን የተሻገረው በወቅፍ ነው። ወቅፍን በመትከል ትውልድ የሚቀረጽበትን ማዕከል በመገንባት ተለምነን ተጠይቀን አልቅሰን ሳይሆን መተን ካልሰራ ነው ነገ ጧት ልጆቻችን ላይ በሚደርሰው እንደ ኡማ በምንከፍለው ዋጋ አላህ ፊት ለመመለስ እንዘጋጅ ነው የምለው።
በ1995 በተመሰረተው ኢማን ኢስላማዊ ማህበር ስር የሚተዳደረው ኢማን ኢስላማዊ ኮሌጅ ባለፉት 14 ዓመታት ያስመረቃቸው ተማሪዎች ብዛት ከ20 ሺህ በላይ መድረሱን በምረቃ መርሃ ግብሩ ላይ በኃላፊዎቹ ተነግሯል። ከተመራቂዎች መካከል አብላጫ ቁጥር ያላቸው ሴቶች ናቸው። በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታወቀ። በአዋሽ ፈንታሌና አካባቢው ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ ባወጣው መረጃው አመላክቷል። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ሰኞ ማለዳ አስታውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያየ አጋጣሚ መከሰቱን ባለሙያዎቹ ገልጸዋል። ትናንት መስከረም 26 2017 ምሽት 2 ሰዓት ከ10 ገደማ የተከሰተው በሬክተር ስኬል 4.9 የተመዘገበበት ነበር። ከሰሞኑ የሚስተዋለው የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጫ ስራ መሰራቱንም ገልጸዋል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎቹ ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥተዋል። በእሁድ ምሽት የተከሰተውና በአዲስ አበባ በነዋሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበር ባለሙያዎቹ ተናግረዋል። በአዲስ አበባ የፖሊዮ መከላከያ ክትባት ከዛሬ ጀምሮ መሰጠት ጀመረ። የአዲስ አበባ ከተማ አስተዳደር ጤና ቢሮ የልጅነት ልምሻ አሊያም ፖሊዮ ክትባት በዘመቻ መልክ ከዛሬ መስከረም 27 እስከ መስከረም 30 ሊሰጥ መሆኑን አስታውቋል። እድሜያቸው ከ5 ዓመት በታች ለሆኑ ህጻናት ሁሉ ከነገ ጀምሮ ለ3 ተከታታይ ቀናት ቤት ለቤት፣ በትምህርት ቤት፣ በማቆያ፣ በማሳደጊያ ቦታዎችና በሌሎች ህጻናት በሚገኙበት ሁሉ በአፍ በጠብታ ክትባቱ እንደሚሰጥ ቢሮ ገልጿል። የፖሊዮ በሽታ የህጻናትን እግርና እጅ ጡንቻ በማልፈስፈስ ለሽባነትና ለከፋ የጤና ችግር የሚዳርግ መሆኑን ተመላክቷል። ወላጆች ወይም አሳዳጊዎች ከ5 ዓመት በታች የሆኑ ህጻናትን ከዚህ በፊት ቢከተቡም ባይከተቡም በማስከተብ የልጆቻቸውን ጤንነት እንዲጠብቁ የአዲስ አበባ ከተማ አስተዳደር ጤና ቢሮ ጥሪ አስተላልፏል። ለጅምላና ለችርቻሮ ንግድ ስራ 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸው ተነገረ። የውጭ ባለሀብቶች በሀገር ውስጥ የጅምላና የችርቻሮ ንግድ እንዲሰማሩ የሚፈቅድ መመሪያ ይፋ ከተደረገ በኋላ ከሐምሌ ወር ጀምሮ 71 ዓለም አቀፍ ድርጅቶች ፍላጎት ማሳየታቸውንና 20 ያህሉ ፍቃድ ማውጣታቸው ተገልጿል። ከ2 ወራት በፊት ጠቅላይ ሚኒስትሩ የሚመሩት የኢንቨስትመንት ቦርድ ለኢትዮጵያውያን ብቻ ይፈቅዱ የነበሩ የንግድ ስራዎች ለውጭ ኩባንያዎች እንዲከፈቱ መወሰኑ ይታወሳል። የውጭ ባለሀብቶች በጅምላና በችርቻሮ ገበያ እንዲሰማሩ የሚፈቅድ ሕግ ከወጣ በኋላ የኢትዮጵያ ኢንቨስትመንት ኮሚሽን ምዝገባና ፍቃድ መስጠት ከጀመረ ጊዜ ጀምሮ 21 ድርጅቶች ፍቃድ ማውጣታቸውን፣ 13 ድርጅቶች በችርቻሮ ገበያ ለመሰማራት ወደ ውጭ ምርቶችን ለመላክ ደግሞ ስምንቱ ድርጅቶች መሆናቸውን የገለጹት በኢንቨስትመንት ኮሚሽን ከፍተኛ የፖሊሲና የሕግ ጉዳይ አማካሪ ዶክተር ሀብታሙ ስማቸው ናቸው። የኢንቨስትመንት ኮሚሽን ከፍተኛ የፖሊሲና የሕግ ጉዳይ አማካሪው ፍቃድ ካወጡት ድርጅቶች በርካቶቹ አዳዲስ የገበያ መዳረሻ ከሚባሉ አገሮች የመጡ መሆናቸውን ተናግረዋል። የኩባንያዎቹን ስም ከመጥቀስ የተቆጠቡት አማካሪው ወደ ውጭ ምርቶችን ለመላክ የተመዘገቡት ኩባንያዎቹ በአመዛኙ በቡናና ሰሊጥ ላይ ፍላጎት አሳይተዋል ብለዋል። ወደ አገር ውስጥ ምርቶችን ለማስገባት ከተመዘገቡት ውስጥ የኤሌክትሪክ ተሽከርካሪዎችና የኮንስትራክሽን እቃዎችን ጨምሮ በበርካታ ዘርፎች በአስመጪነት ለመሰማራት ፍላጎት ማሳየታቸውን አስረድተዋል። የቀድሞ የኢንቨስትመንት አዋጅ የውጭ ባለሀብቶችን ገድቦ የነበረ ቢሆንም እንደ አውሮፓውያኖቹ አቆጣጠር በ2020 ተሻሽሎ የወጣው በመሰረታዊነት በኢንቨስትመንት ላይ ለውጥ አምጥቷል ብለዋል። አዲሱ የኢንቨስትመንት አዋጅ ስራ ላይ ከዋለ በኋላ ከ150 በላይ የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸውን፣ ኩባንያዎችም ከ2.5 ቢሊዮን ዶላር በላይ ያስመዘገቡ መሆናቸውን ገልጸዋል። እንደ አውሮፓውያኖቹ አቆጣጠር ከ2018 እስከ 2023 ባሉት 5 ዓመታት የተሻለ የቢዝነስ ከባቢ በመፍጠር የሪፎርም ትግበራ በ100 አጀንዳዎች 85 የሪፎርም ህጎች ይፋ ተደርገዋል ብለዋል። የአፋር ክልል የአጀንዳ ማሰባሰብና ልየታ መርሃ ግብር ተጠናቀቀ። የአፋር ክልል የህብረተሰብ ተወካዮች አጀንዳቸውን ለይተው ለኢትዮጵያ ሀገራዊ ምክክር ኮሚሽን ማስረከባቸውን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። ይህንኑ ተከትሎ በክልሉ ሲካሄድ የነበረው ባለፉት ቀናት በአፋር ክልል ሲካሄድ የቆየው የአጀንዳ ማሰባሰብና ልየታ መርሃ ግብር በዛሬው ዕለት ተጠናቋል። በአፋር ከመስከረም 21 2017 ጀምሮ ባደረጉት ውይይት ከ49 ወረዳዎች የተውጣጡ የተለያዩ የማህበረሰብ ክፍሎች አጀንዳቸውን አጠናክረው ለመረጧቸው 54 ተወካዮች ማስረከባቸው ይታወሳል። ካለፈው ቅዳሜ ጀምሮ የክልል ባለድርሻዎች ከፖለቲካ ፓርቲዎችና ከሲቪክ ማህበራት፣ ከታዋቂ ግለሰቦችና የማህበረሰብ ተወካይ የሆኑ 54 ሰዎችን ያማከለው የአጀንዳ ማሰባሰብ ትናንት አጀንዳቸውን የሚያደራጁላቸው 25 ሰዎችን መርጠው አጀንዳቸውን ሲያደራጁ ቆይተዋል። የተመረጡት 25 ተወካዮች የክልሉን አጀንዳ በማደራጀት ለጉባኤ አቅርበው ከተነበበና ከተሰማ በኋላ ለኮሚሽኑ አስረክበዋል። በመድረኩ ማጠቃለያ ላይ የተናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረ መድህን በአፋር ክልል ሲካሄድ የነበረው የአጀንዳ ማሰባሰብ የውይይት መድረክና የሀገራዊ ምክክር ጉባኤ ተሳታፊዎች ምርጫ በተሳካ ሁኔታ ተጠናቋል ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር ዶክተር አይሮርቴ ሞሐመድ በበኩላቸው በክልሉ የተካሄደው መድረክ ውጤታማ ስራዎች የተከናወኑበት እንደነበር ተናግረዋል። የአፋር ክልል ምክክር ተሳታፊዎች ያስረከቧቸውን አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት ቀርበው ለመጨረሻው ሀገራዊ ጉባኤ እንዲቀርቡ ይደረጋልን ብለዋል። በ10 ሺዎች የሚቆጠሩ ፍልስጤምን የሚደግፉ ሰልፈኞች በአውሮፓ ከተሞች ድምጻቸውን አሰሙ። በ10 ሺዎች የሚቆጠሩ ፍልስጤምን የሚደግፉ ሰልፈኞች የእንግሊዝ ለንደን ጎዳናዎችን ጨምሮ በጋዛ ተኩስ አቁም ተግባራዊ እንዲደረግ ጠይቀዋል። ከአፍሪካ ደግሞ የደቡብ አፍሪካዋ ኬፕታውን ከተማ ፍልስጤምን የሚደግፉ ሰልፈኞችን ትዕይንት አስተናግዳለች። የለንደን ሰልፈኞች ባደረጉት ፍልስጤምን በሚደግፍ ሰልፍ የጠቅላይ ሚኒስትሩ መኖሪያ ሰፈር ጨምሮ ጎዳናዎችን ሲያካልሉ ታይተዋል። በሰልፉ ላይ እስራኤል የመካከለኛው ምስራቅ ቀጠና ሰላም እያደፈረሰች ትገኛለች፣ እንዲሁም ግጭት በቀጠና እንዲዛመት አድርጋለች የሚሉ የተቃውሞ መፈክሮችን ሲያስተጋቡ መቆየታቸውን ሚድል ኢስት አይ ዘግቧል። ሰላማዊ ሆኖ አልፏል በተባለው የለንደን ሰልፍ ፖሊስ 17 ሰዎችን በቁጥጥር ስር ማዋሉ ተነግሯል። በሰልፉ ላይ ነጻነት ለፍልስጤም የሚል መፈክር በስፋት ተውለብልቧል። በተጨማሪም የኢራንና ከሰሞኑ በእስራኤል ጥቃት እየተሰነዘረባት የምትገኘዋን የሊባኖስን ሰንደቅ ዓላማ ያነገቡ በርካቶችም ተቃውሟቸውን ሲያሰሙ ተደምጠዋል። ከለንደን ውጪ በፈረንሳይ ፓሪስ፣ ሊዮን፣ ቱሉዝ እና ስትራስቡርግ ከተሞች የድጋፍ ሰልፍ ተከናውኗል። የሀገሪቱ የዜና ወኪሎች ጋዜጠኞች በስዊዘርላንድ ባዚል ከተማ በጋዛ የተኩስ አቁም ተግባራዊ እንዲደረግና በእስራኤል የኢኮኖሚ ማዕቀብ እንዲጣል የሚጠይቁ ሰልፈኞችን ተመልክተናል ብለዋል። በአንጻሩ በጣሊያን ሮም የተከናወነው ፍልስጤምን የሚደግፉ ሰልፍ ፖሊስ አስለቃሽ ጭስ በመተኮስ ለመበተን ሙከራ ማድረጉን አሶሺየትድ ፕሬስ ዘግቧል። በሌላ በኩል ከአፍሪካ የደቡብ አፍሪካዋ ኬፕታውን ከተማ ፍልስጤምን የሚደግፍ ትዕይንት ማስተናገዷ ታውቋል። በሀገሪቱ ፓርላማ ፊት የድጋፍ ሰልፍ ያካሄዱት የሀገሪቱ ዜጎች ከፍልስጤም ጎን መቆማቸውን ለመግለጽ ሁላችንም ፍልስጤማውያን ነን የሚል መፈክር አስተጋብተዋል። የፍልስጤምን መሬት የወረረችውን እስራኤል ዘረኛ በሚል አውግዘዋል። አዣንስ ፍራንስ ፕሬስ በሁለት ተጨማሪ የደቡብ አፍሪካ ከተሞችም የድጋፍ ሰልፍ ለማድረግ እቅድ እንደነበር አስነብቧል። ከተሞቹ ጆሃንስበርግና ደርባን ናቸው። ፍልስጤምን የሚደግፈው ሰልፍ ዛሬን ጨምሮ ሳምንትም ተጠናክሮ ይቀጥላል የተባለ ሲሆን የድጋፍ ሰልፉ ይስተናገድባቸዋል ከተባሉት መሀል የአሜሪካዋ ኒውዮርክ፣ የአውስትራሊያዋ ሲድኒ፣ የብራዚል መዲና ቦነስ አይረስ፣ የስፔን ማድሪድ፣ የፊሊፒንሷ ማኒላ እና የፓኪስታኗ ካራቺን መሆናቸውን ሚድል ኢስት አይ ዘርዝሯል። እስራኤል እንደ አውሮፓውያኖቹ አቆጣጠር ከጥቅምት 7 2023 አንስቶ ባለፈው አንድ ዓመት ጊዜ ውስጥ በንጹሐን ፍልስጤማውያን ላይ በሰነዘረችው ጥቃት ወደ 42,000 ገደማ ሰዎች ተገድለዋል። በአውሮፓ፣ አሜሪካ፣ አውስትራሊያና አፍሪካ አህጉር የሚከናወኑት ሰልፎች ቀኑን በማስታወስ የሚደረጉ መሆናቸውን አስተባባሪዎቹ ለመገናኛ ብዙኃን ተናግረዋል። በየዕለቱ ያልተቋረጠው የጋዛ ንጹሐን ጭፍጨፋ በዛሬው ዕለት አንደኛ ዓመቱን ደፍኗል። ወደ ተመልካቾች ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።